ጓደኞቼ ሰላማችሁ ይብዛ ባላችሁበት ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሁሉ ሰላም ነው። እንዴት ናችሁ? ፈጣሪ ይመስገን፣ እኔ ጋር ሁሉ ሰላም ነው። ጓደኞቼ ዛሬ ደግሞ እንዲሁ ወሬ አምሮኝ ነው። አዲስ ነገር ምንም ይዤ አልመጣሁም። ያው ብቸኝነት፣ ብቻችሁን ስትሆኑ የምታወሩት ሰውም ይናፍቃል። በስደት የምትኖሩ ማለት ነው። ጊዜ ተርፎሽ ነው ወይ እንዳትሉ። አሁን ያው የእረፍት ሰዓቴ ነው። ከሰዓት በኋላ የእረፍት ሰዓት አለን፣ የእረፍት ሰዓት አለን እና የእረፍት ሰዓቴ ነው እና ትንሽ ከእናንተ ጋር ማውራት ፈለግኩኝ። ማውራት የፈለግኩት በስደት ዙሪያ ነው። ያው ስደተኞች አይደለም ያለ ነው፣ በሰው ሀገር ነው እና ያው ብዙ ተነግሮ አያልቅም፣ ተጨልፎ አያልቅምና ብዙዎች እንደውም የብዙዎች መነገጃ ሆነናል። እንዲ ይህን ርዕስ እንዲያውም ረሳሁት ላወራችሁ የፈለግኩት ሁሉም እየተነሳ በእኛ ነው የሚነግደው። ሁሉም እየተነሳ ጠብ የማይለው ምንም በእኛ ነው የሚነግደው። በአረብ ሀገር ሴቶችና መነገጃ ሆነናል እኮ። እንዲሁም እኛ የሰዎች ቢዝነስ ማለት ቢዝነስ ሆነናል፣ መነገጃ ሆነናል። እኔ እንኳን ላወራቸው የፈለግኩት እንዲሁ አንዳንድ ለውጦች በስደት ስትኖሩ ብዙ ለውጦች አሉ። የህይወት መመሰቃቀል፣ እንደገና ደግሞ በምትኖሩ በኑሯችሁ ላይ በጣም ብዙ ለውጦች ይከሰታሉ። እኔ ጋ ብቻ ነው እናንተ ጋ ብቻ ነው ይህ ነገር ያለው? ውይ ይቅርታ አድርጉልኝ ሁላችሁ። አሁን ጀመር ከእኔ ጋ ብቻ ነው እናንተ ጋም ነው ይሄ ነገር የሚከሰተው? ማለቴ በነገሮች በጣም ብዙ ጥፋቶችን አጠፋለሁ። ሰዎችን ስመክር ልክ እንደ አዋቂ ነኝ። በቃ ጥንቁቅ ሴት ምንም የማይጎለኝ፣ ከራሴ ልጀምር ብዬ ነው ዛሬ። ምንም የማይጎለኝ ጥንቁቅ አዋቂ ሴት ነው የምመስለው፣ ግን ውስጤ ሲታይ ግን ሁሉ ባዶ ነው። ማለት ጎደሎ በጣም ብዙ ነው፣ እንዲሁም ተወርቶ አያልቅም። እና እነዚህ ሁሉ የሚመክሩን ግን እውነት ሞልቶላቸው ነው? ከህይወታቸው እውነት ትምህርት ልንወስድ ነው? እና ከራሴ ማለት ራሴን ታዝቤው ነው። በጣም ነው የምመክረው። አሁን ጓደኞች የሆነ ነገር፣ ለነገሩ ብዙም ያው ጓደኛ ብዙም እኔ የለም፣ ግን አሉ የተወሰኑ ጓደኞች። ከእነሱ ጋር ሳወራ ቶሎ ብዬ መፍትሄ ለመስጠት ነው የምጥረው እና ወደ ምክር ነው ቶሎ ብዬ የምገባውና ራሴን ደግሞ ዘወር ብዬ ሳየው እንዴ እኔ ለራሴ አዋቂ ነኝ እንዴ የሚለው ራስ ምታት ይሆንብኛል። እና እኔ አረብ ሀገር ለእኔ አሁን አልገልጽም፣ ግን አረብ ሀገር ለእኔ ጥሩ አይደለም። ለብዙ እህቶቻችን ምናልባት ጥሩ ሊሆን ይችላል። ወንድሞቻቸው እህቶቻቸውን ቤተሰቦቻቸውን ሰርተው ረድተው ሊሆን ይችላል። እኔ ግን አረብ ሀገር ህይወቴን ያመሰቃቀለውና ለእኔ ጥሩ አይደለም። ለማንኛውም የእኔ ህይወት ቀላል ሊሆን ይችላል፣ ግን የደረሰብኝ ጥፋት ግን ከእኔ ህይወት ጋር የሚመጣጠን አይደለም። አንዳንዱ መንገር የማልችለው ነው፣ ለራሴም የማይገባኝ ነው፣ እኔም ያልተረዳሁት ነው። አንዳንዱ ደግሞ በተረዳሁት መልኩ ደግሞ እሱ ይቆይ፣ እሱ ይቆይና ሌላ ጊዜ፣ ጊዜ ካለን፣ የጊዜ ባለቤት ፈጣሪ አይደል? ጊዜ ከሰጠን ጓደኞችም ካሉ ብዙ ካፈራዊ መማማሪያ ሊሆን ይችላል። ብዙዎች እኔ ባለፍኩበት መንገድ አልፈው ሊሆን ይችላል። ግን ያው ወደፊት ደግሞ አዳዲሶች ሲመጡ ለዛ ነገር እንዳይጋለጡ ምናልባትም ይጠቅማቸው ይሆናል። ሌላ ጊዜ አወራዋለሁ እሱን። እኔ ዛሬ ላወራችሁ የፈለግኩት ቀላል ነገር ነው እና ጓደኞቼ አሁን ነገሮች ላይ መወሰን ሲከብዳቸው ያለው፣ አንዳንድ ነገሮች ላይ መወሰን ከብዷቸው በጣም ሲጨነቁ ያለው፣ በጣም ነው የምፈርድባቸው ለብቻቸው ማለት ነው። ምን ሆነው ነው ሀሳባቸው የሚቀይሩት? ምን ሆነው ነው መወሰን የሚከብዳቸው ምናምን እያል በጣም እፈርዳለሁ ለብቻዬ ማለት ነው። መልሼ ግን ራሴን ራሴን ደግሞ እንዲሁም ከእነሱ በባሰ ሁኔታ እዛ ሁኔታ ላይ ከትቼው አገኘዋለሁ። ይሄ ነገር ሁላችንም ነው። ከምንድን ነው ምንጩ? ማለት ነገሮችን አስበን ለምንድን ነው ለመወሰን የሚከብደን? አስር ሀሳባችን የምንቀያየረው ለምንድን ነው? ምንድን ነው ጉዳዩ? ማለት እናንተም ጋር ነው ይሄ ጉዳይ ያለው ወይስ እኔ ጋር ብቻ ነው? እኔ የተወሰኑ ጓደኞች ላይ አይቻለሁ እንደዚህ አይነት ነገሮች። የሆነ ነገር አሁን ለምሳሌ እኔ ልበላችሁ፣ እኔን ከገጠመኝ ማለት ነው። ጓደኛ የምትሳፈር ነበረች ወደ ታህሳስ አካባቢ፣ ታህሳስ መጨረሻ አካባቢ ለመሳፈር አስባ ነበር እና ዕቃ ልንገዛ ወጣን። እዛ ዕቃ ልንገዛ ወጣን እንዲሁ ስናወራ ብድግ አደረገኝ። በቃ እኔም አሁን ለምን አልሳፈርም የሚለውን በአንድ የወሰንኩኝ ነው የምላችሁ። በአንድ የወሰንኩና ምንም ፕሮግራም ሳይኖረን ለመሳፈር ማለት ነው። ለምን የሆኑ ኢትዮጵያ ውስጥ ማስተካከለው ነገር ነበረ። በእርግጥ ግን ሌላም ሰው ያን ነገር ማስተካከል ይችል ነበር በጊዜው ማለት ነው። አሁንም ያ ሰው ነው ያስተካከለልኝ፣ እኔ አልሄድኩም። እና ምን አደረግኩኝ? የሆነ የማይረቡ እቃዎች ምናምን ነበሩ። እኔ ብዙ እቃ አልገዛም፣ ሳንቲም ትርፍ ያው በእጅ ብዙ ጊዜ አልነበረኝም እና ብዙ እቃ አልገዛው ነበርና ያው የአረቦች የማይረባ የሚረባ ኮተት ምንም ነበር፣ ያው እሱን ምናምን አርጌ ከእሷ ገሷ ካርጎ ታደርግ ነበር እና ላኩ ይመጣሉ ከአንቺ በኋላ ከሳምንት በኋላ ብዬ እሷ ተሳፈረች። ከዛ በኋላ የጥር አካባቢ ትዝ ይላችሁ ከሆነ ኩዌት እኔ ስለምኖር ኮሮና አሁን ተባብሶበታል ምናምን ብለው የሆነ እንትን ብለው ነበር እና ሊዘጋ ይችላል ምናምን አሉ። ከዛ መሄድ ጨነቀኝ። አሁን ከተዘጋስ እንዴ እኔ ሳንቲም የለኝ ምን የለኝ እንዴት ነው የምሄደው እያልኩ አሁን ልሄድ አሁን ልቅር አሁን ልሄድ አሁን ልቅር እያልኩ አስር እየደወልኩ ለጓደኞቼ ያደርቃቸዋለሁ። ሂጂ ፈጣሪ ነው የሚያውቀው ምናምን አይዘጋም ይሉኛል። ከዛ መወሰን አቃተኝና ቀረሁ ማለት ከመሄድ ማለት ነው። ከዛ በኋላ ደግሞ እንደገና አሁንም ሮመዳን ካለፈ በኋላ ለመሄድ አሰብኩኝ። መልሼ ብዙ ነገሮችን ነው የማስበው። ማለት የሆነ ጉለቴን እኔ 10 ዓመት ብኖር 20 ዓመት ብኖር አረብ ሀገር አልሞላውም። ግን ውሳኔ ላይ በጣም ተቸገርኩ ለመሳፈር ማለት ነው። እቃ ሁሉ ገዝቼ አዘጋጅቼ ከዛ በኋላ ደግሞ አንዳንድ ለቤተሰብም መውሰድ ያለብኝ እቃ ገዝቼ ለመሄድ አሰብኩኝ። ለመሄድ አሰብኩኝና ከተዘጋጀ በኋላ ደግሞ ምኑ ከበደኝ። እንደገና አሁንም ልመለስ ነው እንዴ? እንደገና አሁንም ተመልሼ እንደገና እንደ አዲስ ልጀምር ነው እንዴ ምናምን የሚለው ደግሞ እንደገና ጭንቀት ይዞኝ አሁንም ሀሳቤን ቀየር ማለት ነው። ውሳኔ ማለት መወሰን አቃተኝ። እኔ ድሮ ራሴን ሳውቀው ቁርጥ ያለ ነገር አንድ የተናገሬ እንዲሁም ወዲያው ነው፣ እንዲሁም በሚያስፈራ ሁኔታ አንዴም ሁለቴም አላስብም። እኔ አንዴ ከወሰን ወሰንሁ ነበረ ማለት ነው። የኔ የበፊቱ ያው አረብ ሀገር ከመምጣቴ በፊት ያለው ባህሪ እንዲህ የመወላወል ምናምን ባህሪ የለኝም። ቁርጥ ያለ ነገር ቀጥታ ነበረ እና እዚህ አረብ ሀገር ስንኖር ምንድን ነው እንደዚህ የሚያደርገን? ማለት ጭንቅላታችን እንደዚህ የሚያደርገን ነው። እኔ ጋ ብቻ ያለ በሽታ ነው። እናንተ እንደዚህ አይነት ጓደኞች የምትመለከቱት ቪዲዮ እንደዚህ አይነት ነገር ገጥሟቸዋል ወይስ እኔ ብቻ ነኝ ይህን ነገር የገጠመኝ? እና በጣም ነው የሚያስፈራ የራሴ ሁኔታ ማለት ነው። ዝም ብዬ ነው የምወለውለው። እኔ አሁንም ወላውላለሁ። ለመሄድ አልሞላልኝም። እንዲህ ነው ጎደሎዬን እያሰብኩ ነው። ግን እኔ እቅድ የነበረው በ2016 ነበር። በቃ አረብ ሀገርን ነቅዬ ለመውጣት አስቤ የነበረው ማለት ነው። 2016 አሁን ስንት ነው? 2022 ነው። 8 ዓመት ማለት ነው። 8 ዓመት ኖርኩኝ። እንግዲህ እሄዳለሁ ካልኩት እንደገና ጨምሬ ለ8 ዓመታት ግን አሁን ያገኘሁት እዛው ከ2016 በፊት የነበረው ህይወት ላይ ነው። ምንም አዲስ ነገር ጠብ የሚል ነገር የለም ማለት ነው። ማለቴ እዚህ ሀገር ምንም ያክል ብንሰራ ምንም ጠብ የሚል ነገር የለም። ፈጣሪ ይመስገን እኔ ሳንቲም አላባክንም። ግን ባላሰብኩት መንገድ ነገሮች ሂደው ያልሆነ ነገር ተከስቶ ባክኛለሁ። እሱን ሌላ ጊዜ ሰው ሲኖር ጓደኛ ሲኖር አወራለሁ እሱን ማለት ነው። አሁን እንዲሁ እኔን እንደዚህ ቀለል ያሉ ነገሮችን ማለት እኔን የሚያስጨንቀኝ ነገር እናንተ እንደዚህ አይነት ነገር ገጥሟችሁ በምን ተወጣችሁት ይህን ነገር?
ነው? እኔ ጋ ብቻ ያለ በሽታ ነው? ካለ እኔም እንድማርበት comment ስር አሳውቁኝ። ይህንን ለመናገር ነበር፣ ግን እኛ ቀለል አድርገን እናየዋለን እንጂ በጣም ከባድ በሽታ ነው። ማለት ከባድ በሽታ ነው። በጣም የሚያስጨንቀው ምን እንደሆነ የማናውቀው ከባድ በሽታ ነው። ምናልባት እኔን ብቻ እንዳይሆን ይህ ነገር የገጠም፣ ግን አንድ ሁለት ጓደኞች ላይም እንደዚህ አይነት ነገር አይቼባቸዋለሁ። እንደዚህ አይነት ነገር አይቼባቸዋለሁ። እንዲሁም እነሱ ላይ ምን ሆነው ነው የማይወስኑት ምናምን እያል በጣም ነበር የምፈርደው ብቻዬን ማለት ነው። በኋላ ደግሞ ሳይሆን እንዲሁም እኔ እብሳለሁ፣ እነሱ ይሻላሉ። ነገሮችን ለማከናወን ውሳኔ ላይ በጣም ነው የምቸገረው። የሆነ የሚያስጨንቅ መንፈስ አለ አረብ ሀገር፣ ምን እንደሆነ አይታወቅም። በጣም ነው የሚያስጨንቀው። ውድ ጓደኞቼ፣ እናንተ ጋር የተሻለ ነገር ይኖራል። የተሻለ ምክርም ከሰው ነው እና የሚገኘው። እኔ ምክር ፈልጌ ነው፣ ልመክራችሁም አይደለም፣ ምክር ፈልጌ ነው። የምትመለከቱ ካላችሁ ይህንን ቪዲዮ comment ስር ላይ ለእኔ በጣም ጠቃሚ ነው፣ ብትለግሱኝ ምክራችሁን ደስ ይለኛል። ጸሎት መጸለይ እሱ አዎ ትልቅ ነገር ነው፣ ግን እሱንም ማድረግ አልቻልሁም። እኔ በቃ አስባለሁ፣ ጠዋት ስነሳ እንዲያደርጋለሁ እንዲያደርጋለሁ ብዬ እቅድ ይዝና ቶሎ ብዬ ወደ መኝታዬ፣ ከዛ ደግሞ ስልኬን ለመያዝ ነው እንጂ የምቸኩለው ጸሎትም አላደርግም። የሆነ ጊዜ ላይ በጣም መጽሐፍ ቅዱስ ሁሉ ማንበብ ጀምሬ ነበረ። ጸሎት ሁሉ ጀምሬ፣ ጾም ሁሉ ጀምሬ ነበር። በቃ አቆምሁኝ አቆምሁኝ። እኔ አሁን ቶሎ ሩጫዬ ስልኬን ለመጎርጎርና ስልኬ ላይ ነው። በቃ ምንም አይነት እንትን የለም። ቤተሰብ ምንም አላስብም። ስልኬ ላይ ነው በቃ። ምን እንደሆነ ግን አላውቅም። ትልቅ ሱስ ነው። ሱስ በብዙ መንገድ ነው የሚገለጸውና ከባድ ነገር ነው። እኔን የገጠመኝ እናንተን ገጥሟችኋል። ውድ ጓደኞቼ፣ አንዱም አያችሁ ሁለቱም አያችሁ ስታየት በቅንነት subscribe አድርጉ። ከእናንተ እኔ ብዙ እማራለሁና የምማረው ነገር ካለ comment ስር አስቀምጡልኝ። አመሰግናለሁ። ሰላማችሁ ይብዛ ባላችሁበት።